የጋምቤላ አደጋ ስጋት አመራር አገልግሎት ኃላፊ አቶ ጋትቤልሙን በክልሉ 6 ወረዳዎች ውስጥ ከትናንት በስቲያና ትናንት የጎርፍ አደጋ ባደረሰው ጉዳት ቁጥራቸው ያልታወቀ እንስሳትና ከፍተኛ ንብረት ላይ ጉዳት ደርሷል ብለዋል። በሰው ሕይወት ላይ የደረሰ ጉዳት ግን አለመኖሩን ገልጸዋል። የአደጋው መንስኤ ከፍተኛ መጠን ያለው ዝናብ መሆኑን የገለጹት ኃላፊው ስለተፈናቀሉ ሰዎች ሁኔታም አብራርተዋል።
የተወሰነ ቦታ ከዚህ በፊት ጎርፍ ሲያስቸግሩ ነበሩ። በሌላ በኩል ውሃ የማይደርስበት ቦታ ዘንድሮ ጎርፍ ደርሷል። ግን ዘንድሮ ለየት የሆነ ጎርፍ ስለሆነ ነው እንጂ ህዝቡ እየፈናቀለ ያለው። ትላንትና ወዲያ ያው 4 ወረዳዎች ናቸው ህዝቦች የተፈናቀሉት። ማታ ደግሞ ከትላንትና ከሰዓት ወደ ዛሬ እንደገና ተጨማሪ 2 ወረዳ እንትን አድርጓል። ወደ 6 ወረዳ ነው የተፈናቀለ ያለው። የህዝብ አኗኗር ወንዝ ዳር ስለሆነ ከወንዝ ዳር ተፈናቅለዋል። ስንት እንደሆነ ረፖርቱ እየጠበቅን ያለው።
እስካሁን በቁጥር የተለየበት ሁኔታ አለ?
የመጡት ሪፖርት አሁን ወደ 11,254 ህዝቦች ናቸው የተፈናቀሉት።
በመንግስት በኩል ተፈናቃዮች ሳይጎዱ ጎርፍ ከተከሰተባቸው አካባቢዎች ወደ ሌሎች ቦታ መወሰዳቸውን በመጥቀስ ተፈናቃዮቹን ለመርዳት እየተደረገ ስላለው ጥረትም ገልጸዋል።
ትልቁ ስራ መንግስት እየሰራ ያለው እነዚህ ህዝቦቹ ከውሃ ቦታ ወደ ደረቃማ ለማዛወር ነው ትልቁ ስራ እየሰራ ያለው። መንግስት የራሱ ዝግጅት እያደረገ ነው። በሌላ በኩል ያው መንግስትና መንግስታዊ ያልሆነ ድርጅቶች የጋራ እቅድ ባለፈው ስላደረግ ነው። በእቅዱ መሰረት የዛሬ emergency forum ተጠርተን ውይይት እንድናደርግ ነው።
አቶ ጋትቤል ጎርፉ ከመከሰቱ በፊት የቅድመ ጥንቃቄ መልእክቶች ሲተላለፉ መቆየታቸውን በመግለጽ ዘንድሮ የነበረው ከፍተኛ መጠን ያለው ዝናብ የፈጠረው ጎርፍ መሆኑንም ጨምረው ገልጸዋል። ከዚህ ጋር በተያያዘ የኢትዮጵያ ሜትሮሎጂ ኢንስቲትዩት መደበኛና ከመደበኛ በላይ የሆነ ዝናብ እየተስተዋለ መሆኑንና መሬት ውስጥ በቂ እርጥበት በመኖሩ የዝናብ ውሃው ጎርፍ የመፍጠሩ ሁኔታ ከፍተኛ መሆኑን አስታውቋል። በኢንስቲትዩቱ የአየር ጠባይና አየር ሁኔታ ትንበያ ባለሙያ አቶ ታምሩ ከበደ ሰሞኑን ጋምቤላን ጨምሮ በተለያዩ የአገሪቱ አካባቢዎች ስለሚታየው የዝናብ ሁኔታና ይህንንም ተከትሎ ስለሚከሰተው የተፈጥሮ አደጋ ገልጸዋል።
በመደበኛ ሁኔታ እንግዲህ የዚህ የሐምሌና ነሐሴ ዝናብን ስንመለከት ያለማቋረጥ ለረጅም ሰዓታት ዝናብ የሚዘንብበት ሁኔታ ነው ያለው። ከዚህም ባሻገር በፀሐይ ኃይል በመነሳት ወይንም ደግሞ የፀሐይ ኃይል መነሻ በማድረግ ከሚፈጠሩ ደመናዎች እንደዚሁም በረዶ የቀላቀለ ነጎድጓዳማ ዝናብም የሚፈጠርበት ሁኔታ ነው ያለው። እንግዲህ ረዘም ያለውን የክረምት ወራቶች አሳልፈናል። ይህ የረዘም ያለው የክረምት ወራቶች እንግዲህ ብዙ ቦታዎች መሬቱ ውሃ እንዲጠግብ አስተዋጽኦ ያደረገበት ሁኔታ ነው ያለው። ወደ ጎርፍነት የሚቀየርበት ሁኔታ ነው የሚኖረው እና ስለዚህ በሐምሌና በነሐሴ የሚኖረው አፈሩ ውሃ የመሸከም አቅሙ በጣም አነስተኛ ስለሚሆን አብዛኛውን ጊዜ የጎርፍ መከሰት እንደዚሁም የመሬት መንሸራተት ሁኔታዎች ይከሰታሉ ማለት ነው። ባለፉት ጥቂት ቀናትም እንደዚሁ ያየናቸው ሁኔታዎች ነበሩ። በአዲስ አበባ አካባቢ፣ በጋምቤላም እንዳልከው እንደገና አፋርም እነዚህ የሎጊያ ወንዝ ከመሙላት ጋር በተያያዘ ብዙ ንብረት የወደመበት እንደዚሁም የሰው ሕይወትም የጠፋበት ሁኔታ አስተውለናል። እንግዲህ ቀደም ባሉት ቀናትም አማራ አካባቢ፣ ባህር ዳር ዙሪያ አካባቢዎች እንደዚሁም ጎንደር አካባቢዎች የተለያዩ ክስተቶች ተከስቷል። እንደዚሁም ዘንድሮ ካለፉት ዓመታት ለየት የሚያደርገው እዛ አካባቢ በጣም ከፍተኛ ዝናብ በተለይ ደግሞ ካለፉት 30 ዓመታት አንጻር ሲገመገም ዘንድሮ በጣም ከባባድ ዝናብ በ24 ሰዓት ውስጥ እስከ 117 ሚሊ ሜትር እንደዚሁም ምዕራብ ኦሮሚያ አካባቢዎችም እንደዚሁ በ24 ሰዓት ውስጥ 135 ሚሊ ሜትር የሚደርስ ዝናብ የተመዘገበበትን ሁኔታ አስተውለናል ማለት ነው።
የአየር ጠባይና አየር ሁኔታ ትንበያ ባለሙያው አቶ ታምሩ በኢንስቲትዩቱ ቅድመ ትንበያዎች እየተሰጡ መቆየታቸውን በመግለጽ ከፍተኛ መጠን ያለው ዝናብ በቀጣይነትም እንደሚኖር ገልጸዋል።
የክረምት ዝናብ ተጠቃሚ አካባቢዎች ላይ ክረምቱ ከሞላ ጎደል ተጠናክሮ እንደሚቀጥል እነዚህ በፀሐይ ኃይል በመታገዝ ከሚፈጠሩ ደመናዎችም ነጎድጓድ አዘል ዝናብ እንደዚሁም በረዶ የቀላቀለ ዝናብም ሊኖር ይችላል ማለት ነው። ይህ ሁኔታ አሉታዊም ገጽታ ነበረው፣ እንደዚሁም ደግሞ አዎንታዊ ገጽታም ነበረው። አሉታዊ ገጽታ ስንል እንግዲህ ተጽዕኖ በአካባቢ ነዋሪዎች ላይ ያሳደረውን impact ከግምት ውስጥ በማስገባት ነው ማለት ነው። በረዶ የቀላቀለውም ዝናብ ተፈጥሮ ነበረ። እንደዚሁም ነጎድጓድ አዘል ዝናብ ወንዞች ሞልቶ እንደዚህ በንብረትና በሰው ሕይወት ላይም እንደዚሁ ጉዳት የደረሰበትን ሁኔታ ተመልክተናል። አዎንታዊ ገጽታውንም በምናይበት ጊዜ በተፈጥሮ የሚኖር የውሃ የሚይዙ ኩሬዎች አሉ። እንደዚሁም በሰው ሰራሽ የተፈጠሩ አሉ። እነዛን ለማጎልበት እንግዲህ የነበረው ዝናብ አስተዋጽኦ ከፍተኛ ነበረ ማለት ነው። በተጨማሪም ግድቦቻችንን ለመሙላት ትልቁን ድርሻ የወሰደበት የዚህ ክረምት የከፍተኛ ዝናብ እንደነበረ ከነበሩ ግምገማዎችን መረዳት ችለናል ማለት ነው።
ሊወሰዱ ስለሚገቡ ቅድመ ጥንቃቄዎችም እንዲሁ አብራርተዋል።
በተለይ በወንዝ ዳርቻዎች የሚኖሩ፣ በተዳፋትና በገደላማ አካባቢ የሚኖሩ የማህበረሰብ ክፍሎች እነዚህ ሁኔታዎች ማለት በፀሐይ ኃይል ታግዞ ከሚፈጠሩ ደመናዎች የሚኖረው ከባባድ ዝናብ intensity በጣም ከፍተኛ ስለሚሆን ወይንም የ convective cloud እና convective rain በሚፈጠርበት ጊዜ በአንድ ጊዜ ብዙ ዝናብ የሚዘንብበት ሁኔታ ስለሚኖር ለቅጽበታዊ ጎርፍ መንስኤ ሊሆን ስለሚችል እነዚህ የማህበረሰብ ክፍሎች አስፈላጊውን ጥንቃቄ ማድረግ አለባቸው። ከዚህም ባሻገር እንግዲህ አርሶ አደሩም ይሁን የሚመለከተው ክፍል ውሃ ላይ ማሳ እንዳይተኛ ወይንም ደግሞ የ water logging ብለን የምንጠራው በእንግሊዝኛ እንዳይኖር ቦይ በማውጣት በየዕለቱ ማሳቸውን መከታተል እንዳለባቸው ነው የምንመክረው።
ባለሙያው ከነሐሴ መጨረሻ ጀምሮ ክረምቱ ከሰሜን ምስራቅ የአገሪቱ አካባቢዎች መውጣት እንደሚጀምር ጠቅሰው በመካከለኛው፣ በምዕራብና ደቡብ ምዕራብ ላይ ይቀጥላል ሲሉ በተለይ የአባይና አዋሽ ተፋሰሶችን ጨምሮ በሌሎችም የላይኛውና ታችኛው ተፋሰሶች አካባቢ የሚኖሩ የህብረተሰብ ክፍሎች ጥንቃቄ ማድረግ አለባቸው ሲሉ አክለው አሳስበዋል። ለአሜሪካ ድምፅ ናኮር መልካ ካምቦ።